ዳውንት የተፈለገበት ዋናው መሰረታዊ ምክንያት አንደኛ ፖለቲካዊ ምክንያት አላቸው።
እናቶቻችንን ለመድፈር እንደሚመጡ፣ እኛን ሊያርዱ እኛን ሊገሉ እንደሚመጡ ምንም ጥርጥር የለውም፣ እናውቃለን።
ባለጌ ተልካሻዎች መሆናቸውን እናውቃለን። በመሆኑም ተዘጋጅተን ነው የቆየናቸው።
ያመኑት የጠረጠሩት የጠላት ምሽግ ወስደው
147 የታጠቀ ሰው ይዘህ ከክፍለ ጦር ጋር መዋጋት ማለት በጣም ከባድ ነው።
መሳሪያ ጥግ የነበረን በመርግ ሲባል እያነከሰ ይወጣል፣ እኛ በክላሽ እናነሳዋለን።
ፋታ የሌለው ተኩስ ስለነበር፣ ከአቅም በላይ ግሎ ስለነበር በመጨረሻው በ78 ጥይት እንደተኮሰ ትንሽ እንደቀሩት ነው። በ4 ጥይት ሲቀሩ የተተረተረ።
እኔ አርብጅ የመጀመሪያ ጊዜ ለእግረኛ ሲሰለፍ እዚህ ግንባር ነው ያየሁት።
ደሴና ኮምቦልቻን ያወደመው የአሉላ ክፍለ ጦር ከ10,000 እስከ 12,000 የሚገመት የሰው ኃይል።
የገበሬ ታጣቂ ይህን ያህል አርገብግቦ ይመልሰናል ብለን አላሰብንም ነበር እስከ ማለት ነው። እነሱ ራሱ
አንገት ለአንገት ማለት ነው። ከዛም በገጀራ በድንጋይ።
በየትም ካየሁት ውጊያ የበለጠ የእጅ በእጅ ውጊያ ነው የተዋጋ ነው።
ሙተን ታሪክ እንሰራለን እንጂ ሸሽተን ታሪክ አናበላሽም ይል ነበር።
አመራር ሊሞት ቀርቶ የቆሰለ አመራር እንኳን አላየንም።
የኢትዮጵያ ታሪክ ይፈርዳል፣ እኔ ለሀገሬ እጄን አልሰጥም ብሎ ነው የተሰዋው።
ዳዊት ሙቷል እንጂ ስሙ አልሞተም።
እሱ ተሰውቶ እልፍ አላፋት ዳዊቶችን ተክቶ ሄዷል። አሁን
ይህ ድርጊታቸው በትውልድ ልብ ውስጥ ዝንተ ዓለም ሲታወስ ይኖራል።
ሰው ማለት ሰው ማለት ደግሞም ሰው ማለት ሰው የሚሆን ነው የጠፋለት። ሰው ተው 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 ተው።
ልጅ አልሞተም። ባለቤቴ እናቱ የባህር ልጇ በመሆኑ ሌት ተቀን ታለቅሳለች። ተይ አልሞተም፣ ሕያው ነው።
የጀግና አባት በሞቱ በጣም ደስ ብሎኛል።
በመሰረቱ እኔ በሞቱ ባዝንም በሰራው ታሪክ ግን ዘላለም እኮራበታለሁ።
ይህን ይዘህ የምትመራ አመራር ካለህ ነው የኛ አመራር የምትሆነው እንደነ ዳዊት ሞላ እስከምትሞት ድረስ።
እንቁርጡ የዳዊት ልጅ የቱ አሳረፈው? በክላሹ ፊት ማነው የሚያልፈው? ጋራና ጉርባ የሆነው ቤቱ ለውድ ሀገሩ ለነጻነቱ መስክሮለታል ታማኝነቱ።